ቆንጆቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።
ሰላም ጤና ይስጥልን ውድ የቻግኒ ሚዲያ ቤተሰቦች እንደምን አላችሁ? እኛ የቆንጆቹ crew አባላት ነን። እንዴት ናችሁ? ዛሬ ደግሞ የተገኘነው የመጀመሪያውን season ማጠናቀቂያ የመጨረሻው ክፍል 9ን ወደ እናንተ የምናደርስበት ቀን ነው። አጠገቤ አቤኔዘር ተካ ይገኛል። እኔም ጽጌሬዳ ሲሳይ አሀቲ አለሁኝ። እንግዲህ መተናል። እኛ እስከ መጨረሻው ድረስ እንድታዳምጡን በአክብሮት እንጠይቃለን። አጠገቤ አቢኔ ይገኛል። አቢኔ እንዴት ነህ?
እንዴት ነሽ?
አለሁልህ። እስቲ ድምጽህን አሰማቸው፣ በደንብ ራስህን አስተዋውቃቸው።
እሺ፣ ሰላም ውድ የቻግኒ ሚዲያ ቤተሰቦች አድማጮቻችን፣ እንደሚታወቀው እኔ አቤኔዘር ተካ እባላለሁ። በቆንጆቹ መጽሐፍ ተሳታፊ ነኝ። በዚህም ትልቅ ክብር ይሰማኛል። ይህ ቀደምት መጽሐፍ እንደመሆኑ መጠን በጣም ደስተኛ ነኝ።
በጣም አሪፍ አቢኒ። እንግዲህ ዛሬ ዋና የተገኘንበት ምክንያት ቆንጆቹ እስከ ክፍል 8 ድረስ የነበረውን ታሪክ ቀንጨብ ቀንጨብ እያደረግን እኛው በትውስታ መልክ እናሰማችኋለን ማለት ነው። ክፍል 1 ላይ or ደግሞ የመጀመሪያዎቹ ክፍል አካባቢ የነበረውት አንዳንድ ነገሮች አሉ። መጀመሪያ ሲጀምር ርብቃና ናቲ አሪፍ የፍቅር ህይወት ውስጥ ሆነው ነው አይደል የሚጀምረው?
አዎ፣ ሲጀምር ክፍል 1 ላይ በጣም የጦፈ ፍቅር ውስጥ ላይ ናቸው። ግን ያው የማይስማሙበትም መንገድ አለ፣ የማያስማማቸው ነገር አለ። ግን ያው ነገ ከነገ ዛሬ ይሻሻላል እያለች በትዕግስት የምትጠብቀው ነገር አለ። ዋነኛው ያው የትዳር ጉዳይ ነው።
አዎ፣
ያው በሁሉም ዘንድ እንደሚታወቀው ሴቶች ትዳር ትዳር ይፈልጋሉ፣ ማለት ተሰብስበው እንትን ማለት ይፈልጋሉ።
በደንብ
ናቲ ደግሞ እንደምታዩ በተቃራኒው ነው።
አታዳላ።
ናቲ በተቃራኒው ነው እና ይገርመኛል እንትኑ አመላለሱ ራሱ ምንም የማያውቅ ሕፃን ልጅ ወደዚች ምድር ማመጣ ጨካኝ ሰው አይደለሁም ምናምን እዛ ቦታ ላይ የሚጠቀማቸው ቃላቶች ይገርሙኛል ለራሴ። እና የሚገርም ሰው ነው። አስተሳሰቡ ሌላ ነው፣ እሷም ሌላ ናት።
እሷም ሌላ ናት። ጥምረታቸው ደስ ይላል።
ግን በጣም ይዋደዳሉ።
አዎ በደንብ።
የሚገርመኝ ነገር እሱ ነው። አየሽ አንዳንድ ጊዜ የማያስማማሽ ነገር እያለ ራሱ ከአንዳንድ ሰዎች ጋር በቃ ተስማምተሽ ትኖራለሽ። ባለመስማማት ውስጥ መስማማት አለ ማለት ነው። እና ይሄንን ነው የተረዳሁት።
በደንብ የነሱ በደንብ ሰዎች ጋር ወይም ደግሞ ተመልካች አድማጮቻችን ጋር የሚጋባ ነገር አለው። ርብቃ በጣም ማለት እሱን ከመውደዷ የተነሳ የፍቅር መግለጫዋ ነው የሆነች የምትወዳት ስድብ አለች። ታስታውሳታለህ?
ተንኮለኛ ነው፣ ተንኮል ሰርቶ።
አዎ። እና አንተ ብሽቅ ትለዋለች። በነገራችን ላይ እሱ አሁን እኔ ላይ ተጋብቶ ብሽቅ እላለሁ እና ይሄን ያህል የተዋሃድኳት።
ብሽቅ
ከዛ እንግዲህ የርብቃና የናቲን ካወራን አይቀር ሌላ ደግሞ አለ አይደለ? አብርሃም አለ የናቲ በጣም best friend።
አዎ አብርሽ ምስኪን ምስኪን ነው። በጣም ያሳዝነኛል ከሚገርምሽና ብዙ እቅዶች ነበሩት። ቤቱን እየሰራ ነበር። ሚስት ከአባቷ ከሚስቱ አባት ጋር እንደዛ ግብ ግብ ፈጥሮ ተፈቅዶለት።
ልጅ እየመጣ ነው ምናምን ብሎ ደስ ብሎት ምናምን እንግዲህ በሴራዎች ተተብትቦ ህይወቱን ያጣል። ያሳዝነኛል። ያው አብሮ አደጉ ነው። ምን እንደሚሰማው ናቲ አንዳንድ ጊዜ አስባለሁ አብሮ አደግሽ የሆነ ሰው እንኳን በእንደዚህ አይነት መንገድ አይደለም ሲታመም ራሱ የሆነ የሚሰማኝ ስሜት አለ።
አይደለ? አዎ ይሄ ደግሞ አጋጣሚ የሆነ ነገር ስለሆነ በጣም አስደንጋጭ ነበረ። ለናቲም በጣም ከባድ ነበረ በሰዓቱ።
አዎ ከባድ ነበር እና ከሚገርምሽ ከዛ በኋላ የሚያደርጋቸው ነገሮች በጠቅላላ ቃል የገባለትን ለመጠበቅ ነው። ቃል የገባለትን ለመጠበቅ ያን ሁሉ እንትን ስቃይ ያያል።
ያው እንግዲህ አድማጮቻችን ናቲን በደንብ ካዳመጣችሁት or በምስል ከሳላችሁት ናቲ ለሀቅና ለእውነት የሚፋለም ሰው ነው ማለት እንችላለን። እና እየተካሄዱ ስላሉት ወንጀሎች በጣም ረቂቅ የሆኑ ወንጀሎች አሉ። ከኢትዮጵያ አልፎ አፍሪካ ድረስ
እንትኑ አፍሪካ ድረስ ነው።
አዎ። እና
አፍሪካን አንድ እናረጋትና በዚህ ጽንፍ ደግሞ እንደተገዛች ትኑር ከነ ድንቁርና ትኑር።
ያው እሱ ነው እንግዲህ ናቲ በጣም ብልሃተኛ ሰው ነው።
በጣም ብልሃተኛም ብቻ ሳይሆን እልህኛም ጭምር።
እልህኛም ጭምር። አዎ ነገሮችን የሆነ ደረጃ አድርሶ ማየት ይፈልጋል። አዎ እንግዲህ እኔ የምልህ አቢኒ እዛ ላይ ባለፈውም መጀመሪያ ስንጀምር ስለ አጋጠሙን ነገሮች እንትን ብለናል። ግን more አሁን እንደዚህ በ live እስቲ ነገራቸው ማለት challenge ያደረገ እስካሁን እስከ 8 የዛኔ ክፍል 1 ለመተረክ ነው challenge ያደረገን ብለን የተናገርነው እና አሁን እስከ ክፍል 8 እስካለው ድረስ challenge ያደረገ part ወይም ደግሞ በጣም ያዘንክበት ቦታ የቱ ጋ ነው?
ያዘንኩበት ያው አብርሃም ሲሞት ነው። በጣም አሳዝኖኛል። እየነገረው ነው ልጄን ያለ አባት ማስቀረት አልፈልግም፣ ልጄን ሳላየት የሆነ ነገር መሆን አልፈልግም ምናምን እያለ ይጠቅስ ነበርና ያሳዝነኛል አብርሃም። መጀመሪያ ትንሽ ከብዶኝ የነበረው የናቲን ባህሪያት በደንብ ማወቅ ፈልጌ ብዙ ሞክሬያለሁ እና መጀመሪያ ትንሽ ብዙም እንትን ስላላልኩት አልተግባባሁትም ነበር እና የመጀመሪያው ፈታኝ ነበር። ግን ከዛ ቀስ በቀስ እንትኑ መጣልኝ ናቲ ምን አይነት ባህሪ እንዳለው ደጋግሜ ደጋግሜ ሳነበው ባህሪው መጣልኝ ማለት ነው። አንቺስ እንዴት ነው?
ያው እኔ በነገራችን ላይ ርብቃን በጣም ነው የምወዳት። በጣም ማለት ገና ሳልተርከው በፊት መጽሐፉን ካነበብኩበት ጊዜ ጀምሮ ርብቃ በቃ የምትገርም ሴት ናት እና በጣም ነው የምወዳት። ስድቦቿ ሁላ በቃ ይመቸኛል እና የእሷ ስድብ ለፍቅር መገለጫ እንደሆነ ነው የተረዳሁት። እና አሁን ብዙ ሰዎች ላይ ብሽቅ የሚለው ነገር ያጋባው ነው እና በጣም ደስ ትለኛለች ርብቃ፣ በጣም ነው የምወዳት። ያሳዘነችኝ part አለ፣ የምታሳዝነኝ ነገር አለ። እርግዝና ላይ ሆና ልንገረው አልንገረው ትለማመዳለች ሁላ። እናትዬ እንደዚህ እንደዚህ እኮ ሆንኩልህ፣ እናትዬ አረገዝኩልህ እኮ ምናምን የምትላት ነገር አለች እና እሷም በምሰራበት እሱ part ላይ በምሰራበት ሰዓት ልክ እንደ ራሴ ነበረ ሲሰማኝ የነበረውና በጣም የምታሳዝን ሴት ናት። አፍቃሪ ናት። አፍቃሪም ሴት ጭምር ናት እና የዋህ ናት። ናቲ ያላትን ነገር ነው ትንሽ ልትደረደር ትችላለች እንጂ ያላትን ነገር ወዲያው ነው የምተገብረውና ርብቃ ለኔ በጣም ተመችታኛለች። ርብቃና ናቲን አነሳን እንጂ አሉ እኮ ውስጥ። አሁን ለምሳሌ ናቲ የሚያገኛቸው ሴቶች አሉ። በቃ እነሱ አሁን አንዳንድ ጊዜ odd መባል በቃ የሆነ ወጣ ያለ character አላቸው እና እነሱም ትንሽ እና ደግሞ በጣም የተቸገርኩበት part አለች ቤቷ የሚቀመጥባት ሴት፣ ሴተኛ አዳሪዋ ማለት ነውና ኮልታፋ አድርጌ ጀመርኳትና አንድ ቦታ ላይ ያለች ነበር የመሰለኝ።
የምታከራየው።
ለካ ብዙ ቦታ እሷ ናት ያለችውና በጣም ተቸግሬ ነበር እሷን character ለመዋሃድ። እና በተረፈ አሪፍ ነው የነበረው ነገር።
አዎ፣ በጣም አሪፍ ትረካ ነው። የሚገርም አጓጊ ቦታ ላይ ነው ያቆምነው። ግን ጸጊ፣ እዚህ ጋር አሁን ናቲ ርብቃ እንዳረገዘች ቢሰማ ኖሮ ምን ያደርግ ነበር ትያለሽ? ማለት አሁን ይህን ሁሉ የሚያደርገውን ፍልሚያ ይተወዋል ወይስ ይቀጥልበታል?
እኔ ሲመስለኝ ግን እንደዛ የሚያደርግ አይመስለኝም። እሷን የሆነ ቦታ ያደርጋትና የራሱን መንገድ ነበር የሚሄድ። ምክንያቱም ሕሊናው አያርፍም፣ ጭንቅላቱ አያርፍም ይሄ ሰውና እሷን የሆነ የተመቻቸ ቦታ ላይ አስቀምጦ በራሱ መንገድ የሚሄድ ነው የሚመስለኝ እኔ ሳስበው ማለት ነው። በዚህ አጋጣሚ ተመልካቾችም አድማጮችም እንግዲህ የሚመጣውንም ታሪክ መገመት ይችላሉ። ምን ይፈጠር ይሆን፣ ምን ይከሰት ይሆን የሚለውንም ነገር መገመት ይችላሉ። Comment ላይም ማስቀመጥ ይችላሉ። አሁን ከክፍል 9 በኋላ season 2 ላይ እንደዚህ እንደዚህ ይፈጠራል ብለው መናገር ማስቀመጥ ይችላሉና እዛ ላይ ትክክለኛ ምላሽ ወይም ደግሞ ትክክለኛ ገማች ለሆኑ ሰዎች ሽልማት ይኖረናል ማለት ነው።
በጣም ጥሩ። እንግዲህ ያው አዳማጮቻችን እንግዲህ ይሳተፉበት፣ ቢሆን ደስ የሚላቸው የሚጠረጥሩት እንደዚህ ሊሆን ይችላል ብለው የሚያስቡትን ነገር comment ላይ ያስቀምጡልን። እስካሁን የተጓዝንበትን ክፍሎች እንዴት ገመገሙት? ከዚህ በኋላ ደግሞ ይሄን ይሄን ነገር ቢሻሻልልን የሚሉትን ነገር፣ በዚህ ይሄኛው ተመችቶናል፣ ይሄንን አጥብቃችሁ ቀጥሉበት የሚሉንን ማንኛውንም አስተያየቶች እንቀበላለን። እንግዲህ ለመናገር የምፈልገው አንድ ነገር አለ። ይሄ መጽሐፍ ቀደምት እንደመሆኑ መጠን በተለያዩ ሰዎች ተተርኳል እንደሚታወቀው። ነገር ግን እኛ ይህንን መጽሐፍ ለመተረክ ስንነሳ መጀመሪያ የተረኩትን ለመድገም አይደለም። የኛ ዘመን ቆንጆዎቹ መጽሐፍ ይሄን ይመስላል ለማለት ነው እና ለታሪክ ነው። በእኛ ዘመን ጊዜም ቆንጆዎቹ ተተርኳል፣ በእነዚህ በእነዚህ ሰዎች ጥሩ ተደርጎ ተተርኳል ተብሎ ምን እንዲቀመጥ ለታሪክም እንዲቀመጥ ነው እንጂ የእነሱን በራሳቸው በዘመናቸው የተረኩትን እንወዳለን፣ እናከብራለን። ይሄ ደግሞ የኛ ዘመን ነው። ሁለተኛ ደግሞ ለየት የሚያደርገው ነገር ምንድን ነው? እንደምታውቂው ጸጊ፣ በተለያየ ድምጽ ነው። ሁለተኛ ደግሞ ሶስት ነን እንደምታየው፣ በአንድ ሰው አልተተረከም ማለት ነው።
Wow፣ ለየት የሚያደርገው ነገር እሱ ነው። አብዛኛውን ጊዜ ከድሮም ጀምሮ ከልጅነታችን ጀምሮ ስናዳምጠው የነበረው ትረካ ወንድ ከሆነ ተራኪው በቃ የሴት ድምጽ እያስመሰለ የህፃን ድምጽ እያስመሰለ ነበር ሲሰራ የነበረው። ሴትም ከሆነች የወንድ እያስመሰለች ነው። አሁን እኛ ግን እንዳልከው የኛ generation የኛ ቆንጆቹ አሁን እኛ በሶስት ሰዎች ነው የመጣነው። እኔ የሴቶቹን character በሙሉ የምሰራው እኔ ነኝ። የወንዶቹን ደግሞ እናንተ ናችሁ ማለት ነው። እና ለየት የሚያደርገው በቃ ይሄ እንደ ሬዲዮ ድራማ ማለት እንችላለን። በዛ ላይ ደግሞ አመቺነቱ ምንድን ነው? መጽሐፉን ማንበብ ያልቻሉ ሰዎች ስራ ላይ ሆነው ማለት ነው ትረካውን እያዳመጡ ስራቸውንም ማከናወን ይችላሉ። ቀለል አድርገን ለነሱ በሚመጥን መልኩ ምስል እንዲስሉ እንዲቀርጹ አድርገን ነው ያመጣንላቸውና ቆንጆቹን ይወዱታል ብዬ ተስፋ አደርጋለሁ። አድማጮቻችን የምትገኙት ቻግኒ ሚዲያ የ YouTube ቻናላችን ላይ ነው። ቻግኒ ሚዲያን subscribe ያላደረጋችሁ ካላችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። ለሌሎች እንዲደርስ ደግሞ share ማድረጋችሁን እንዳትረሱ። ከወደዳችሁን ደግሞ like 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 ማድረጋችሁን እንዳትረሱ። እሺ አቢኒ፣ የቀረ ሀሳብ አለ የምትለው ነገር ካለ እናንሳና እንቋጨው።
አዎ እንግዲህ የመጨረሻውን ክፍል ዛሬ እናቀርብላችኋለን።
የ season 1።
አዎ እንግዲህ በዚህ season እንደ ቀደም ብለን እንደተነጋገርነው ሀሳብ አስተያየታቸውን ያቀብሉን። ይሄ የኛ ዘመን ቆንጆቹ ነው። ከሚገርምሽ የሚቀጥለው generation ደግሞ ከኛ ለየት አርጎት በሌላ አስተሳሰብ በሌላ እይታ አርጎት እንዴት አርጎ እንደሚሰራው አናቅም።
ከዚህ ለየት አርጎ
የተለየ እሳቢያቸው በራሳቸው ጊዜ የራሳቸውን ዘመን አሻራ ያስቀምጣሉ። ይሄ ደግሞ የኛ ዘመን ትረካ ነው። አሁን ቀጣዩ ክፍል ላይ ምን የሚከሰት ይመስልሻል?
ከባድ ነው። ማለት እኛ ተራኪዎቹ ስለሆንን አሁን እንዲህ ብንላቸው ላያሳምናቸው ይችላል እና ከኛ ይልቅ እነሱ ቢገምቱ ጥሩ ነው። ግን ሳንጨርስ በፊት ያዝናኑ comment ኦች ካሉ ከክፍል 1 ጀምሮ እስከ 8 ባሉት ለየት ያለ ያዝናናል ያልከው comment ካለ እስቲ ካስታወስካቸው።
አብዛኞቹ በርቱ፣ ጥሩ ድምጽ ነው፣ አሪፍ አቀራረብ ነው የሚሉ ብዙ አሉ። በጣም ነው ደስ የሚለኝ። ከሚገርምሽ ማለት አንድ ስራሽን ሲወደድልሽ እንደ ማንኛውም ሰው ደስ ይልሻል እና በጣም ነው ደስ የሚለኝ። ጥንካሬም ይሆነኛል እና እንትኑን ሳነበው ከሚገርምሽ በቃ ለመተረክ ጓጓለሁና ናቲ ናፈቀኛል።
በደንብ። አንተ ብሽቅ ብላለች። ውይ የምር የምር ግን ስቱዲዮ መተን ትረካ የምንገባበት ሰዓት በጣም ነው የሚናፈቀው። በተለይ ቆንጆቹ በጣም በቃ ማለት አንደኛ የማይሰለች ነው እንትኑ ታሪኩ የማይሰለች ነው። ሁለተኛ character ኦቹ ደግሞ በቃ አንተም ተዋህደኸዋል ናቲ፣ እኔም ደግሞ ርብቃን በጣም ነው የተዋሃድኳትና እንዳልከው በጣም የሚናፈቁ ናቸው።
በጣም። አዎ በጣም የሚናፈቁ ናቸው። እንግዲህ ይህ ክፍላችን በዚህ ቆይታችን ጊዜ የተባበሩን ሰዎች እናመስግንና
አዎ በደንብ
ወደ ትረካችን እንለፍ።
አዎ ያው በመጀመሪያ ለዚህ ስራ እጩ ወይም ደግሞ ይመጥናሉ ብሎ cast ያደረገን ውድ ዳይሬክተራችን አማኑኤል አሻግሬ ነው። ዛሬ አጋጣሚ ሆኖ ነው ያልተገኘው፣ በስራ ምክንያት ሌላ ስራ ላይ ሆኖ ነው። በቀጣይ ጊዜ ግን ይገኛል ብዬ ተስፋ አደርጋለሁኝ። እሱ መርጦ ይመጥናሉ ብሎ እዚህ ታላቅ ስራ ላይ ስለጠራን ስለጋበዘን ከልብ እናመሰግናለን። ከዛ በተጨማሪ ደግሞ ብዙ አካላት አሉ እገዛ ያደረጉልን። አንደኛው እንግዲህ አምባው ደሳለኝ ነው። አምባው ደሳለኝ ሁሌም ከጎናችን ነው። በብዙ ነገሮች support ያደርገናል። እሱንም ከልብ እናመሰግናለን። ክብረት ይስጥልን። ሌላኛው ደግሞ ቢኒ ቤንጃ ቲዩብ፣ ቤንጃ ቲዩብ፣ እሱም እንግዲህ ከጎናችን ነው።
ቤንጃ ቲዩብ።
ሁሌም ያበረታታናል። Comment ላይም በደንብ ይሰጠናል። በውስጥ መስመርም እየገቡ እንደዚህ ብታደርጉ እንደዚህ እንደዚህ ቢጨምር ገንቢ አስተያየቶችን ይሰጡናል።
በጣም ገንቢ አስተያየቶችን እንትን ይላል።
ከልብ እናመሰግናለን። ሌላውና ትልቁን ደግሞ ቦታ የምትወስደው አለች እናኔ ማዕድ።
እናኔ ኪችን።
አዎ እናኔ ማዕድ፣ እናኔ ኪችን ከልብ ነው የምናመሰግነው። ስቱዲዮ ከመግባታችን በፊት አንድ ቀን እንደውም making ኡ እናሳያችኋለን። በቃ የሚገርም life ነው ያለን ቤት ውስጥ ማለት ነው።
በጣም በጣም።
እነሱም ወደ መኝታቸው እስኪሄዱ እኛም ወደ ስቱዲዮ እስክንገባ ድረስ ከምግብ ጀምሮ ከቡናው ከሻዩ ጨዋታዋ ራሱ
በጣም ጨዋታዋ ራሱ
የአራዳ ልጅ ናት። በቃ አዎ።
ጨዋታ አዋቂ ናት።
እና እናኔ ጓዳንም subscribe እያደረጋችሁ አሪፍ አሪፍ ምግቦችን ታዘጋጃለች። በቀላል መንገድ እናንተ አዘጋጅታችሁ እንድትመገቡ የሚያግዝ ቪዲዮችን ትሰራለች። እናኔ ጓዳን subscribe እያደረጋችሁ comment ም ስጧት፣ ይህንን ብትሰሪልን ብትሏት ትሰራላችኋለች ማለት ነው። በአጠቃላይ ያልገለጽናቸው ሰዎች ሊኖሩ ይችላሉ፣ ግን ሁሉንም ከልብ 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 እናመሰግናለን። እግዜር ያክብርልን። የምትለው ነገር አለ?
አይ፣ ከሞላ ጎደል ብለሽዋል። ያው እናኔ ኪችን የምትሰራውን እኛን ነው የምታበላ።
እኛ ነን ቀማሾቹ።
በጣም ባለሙያ ናት። በጣም በጣም እጇ በጣም የሚጥም ነው እና እዛ ላይ የምትሰራውን ስራዎች በጠቅላላ እኛን ነው
እኛ ቀምሰን ነው
ከቡና ጋር እና በጣም ነው ክብረት ይስጥልን።
በጣም
አድማጮቻችንንም ከልብ እናመሰግናለን። ለወዳጅ ለዘመድ ስለሚያጋሩልን፣ ለሚሰጡንም comment ክብረት ይስጥልን እንላለን። አሁን እንግዲህ ወደ መጨረሻው ክፍል እንሄዳለን።
አዎ፣ የመጨረሻው እንግዲህ ክፍል 9 ነው። እንግዲህ ክፍል 9 ምን ይከሰት ይሆን? ናቲ ምን ይሆን ይሆን? ርብቃስ፣ ሌሎቹስ ምን ይሆኑ ይሆን የሚለውን እንግዲህ የምንከታተልበት ነው ክፍል 9። ከዛ በፊት ግን ቻግኒ ሚዲያን subscribe ያላደረጋችሁ ሰዎች ካላችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። ለሌሎች እንዲደርስ ደግሞ share ማድረጋችሁን እንዳትረሱ። ከወደዳችሁን like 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 ማድረጋችሁን እንዳትረሱ። Season 1 የመጨረሻው ክፍል ክፍል 9 ወደ እናንተ ይደርሳል። አብረናችሁ የነበር ነው እኔ ጽጌረዳ ሲሳይ አሀቲ ርብቃ፣ እንዲሁም ደግሞ
አቤኔዘር ተካ ናትናኤል ነበርን።
በዓል እየመጣ ነው። ዛሬ የምንገኘው ደግሞ የስቅለት በዓል ላይ ነው። በዚህ አጋጣሚ አድማጮቻችን እንኳን አደረሳችሁ። እንግዲህ
ያው የክርስትና እምነት ተከታዮች በሙሉ ሀገር ውስጥም ያሉት እዚህም ሀገር ላሉት ወዳጅ ዘመዶቻችን በጠቅላላ
እንኳን አደረሳችሁ። መልካም የፋሲካ በዓል ይሁንላችሁ። እንወዳችኋለን። ኢትዮጵያ ሀገራችንን ፈጣሪ ይባርክ። እንግዲህ ውድ ቤተሰቦቻችን በዓልን እያከበራችሁ ቆንጆችን እያዳመጣችሁ comment ላይ ገብታችሁ comment ኣችሁን እየሰጣችሁ በዓሉን በደስታ እንድታሳልፉ ትልቅ ምኞታችን ነው። መልካም በዓል ይሁንላችሁ። ክፍል 9 ከፍ ብሎ ይደመጣል። ሊነግረኝ አልፈለገም እንጂ የፈራው ደርሷል። ከዛ ጓደኛው ጋር ያደረገው ነገር አለ። ውይ ገብርኤልዬ።
ከቲያትር ቤቱ የወጣችው ፊልሙ ሳያበቃ ናትናኤል እንደሄደ ነበር። ፒያሳ ወደሚገኘው አፓርታማዋ የሚወስዳትን ታክሲ ለመያዝ መንገዱን ተሻግራ ቆመች። ጭንቅላቷ ውስጥ ተራውን ሳይጠብቅ የሚተለትለው መጥፎ ሐሳብ አብሰከሰካት።
ፍዝዝ ብላ እንደቆመች ሁለት ታክሲዎች አለፏት።
ታክሲ ፒያሳ።
ሶስተኛ ከማለፉ በፊት ጮኻ ተጣራች።
ታክሲ!
አልሰማትም። ናትናኤል ክንዷን ጨበጥ አድርጎ ተሰናብቷት ሲሄድ ያዡ ያዡ ነበር ያላት። ንገሪው፣ ሁሉን ዘርግፊለት ዘርግፊለት ነበር ያሰኛት። አዎ ሊጠላት ይችላል፣ ሊቆጣ ይችላል። ቢሆንም ሳያውቅ መሄዱ፣ የተሸከመውን ጉድ ሳትነግረው መሄዱ አንገበገባት። ብትነግረው ይሻል ነበር። እሱን ለማጥመድ፣ መረብ ውስጥ ለመክተት፣ ለመጉዳት ብላ እንዳላደረገችው አስተዛዝና ብትነግረው ይቅርታ ያደርግላት ነበር። ምን ማድረግ እንዳለባቸው አብረው ዕቅድ ያወጡ ነበር። ዘገየች።
ታክሲ ፒያሳ።
አራተኛው ታክሲ ጥሏት ሳይሄድ ጮኻ ተጣራች።
ታክሲ!
ባለ ታክሲው ገልመጥ እያለ እየተመለከታት ሲያመነታ ቆየና ራቅ ብሎ አቆመላት። ሮጥ ብላ የኋላውን በር ከፍታ ገባች። ፒያሳ አላት ባለ ታክሲው ፊቱን ወደ ኋላ መልሶ ለማረጋገጥ።
አዎ
አለችው ርብቃ ጭንቅላቷን ባውንታ እያወዛወዘች። ከኋላሽ መጥቶ ሲቆለል እኮ ልትገቢ መስሎኝ ነው ያለፍኩሽ አላት ባለ ታክሲው ፈገግ ብሎ በኋላ መመልከቻው መስታወት እየተመለከታት።
እ
አለች ምን እንደሚያወራ አልገባ ሲላት። ሲትሮዬኑን ነው የምልሽ። ባለ ታክሲው ሲስቅ ሞኝ ይመስላል።
ሲትሮይን?
አላየሽውም እንዴ? ከኋላሽ እኮ አንዣቦ ነበር። በእንጀራሽ እንዳልገባ ነበር እኮ መጀመሪያ ስታስቆሚኝ ያለፍኩሽ። ያንኑ የሞኝ ሳቁን መረቀላት። የሚያወራው ስላልገባት ዝም አለችው። ተስፋ አልቆረጠም ሰውዬሽ። ያውልሽ ይከተለኛል። ቢጫ መብራት አላት ባለ ታክሲው በኋላ መመልከቻው ከጀርባ የሚከተለውን ሲትሮይን እየተመለከተ። ርብቃ ጭንቅላቷን ጠምዝዛ ከጀርባዋ የሚከተላትን መኪና ተመለከተችው። ወደ ጎን ሞለል ሞለል ያሉት ቢጫ የፊት መብራቶች የሲትሮይን አይን መሆናቸውን በሩቁ ያስታውቃል። ቆጨሽ እንዴ? አለ ባለ ታክሲው ፈገግ ብሎ።
ምኑ?
እኔ ታክሲ ውስጥ መግባትሽ ነዋ። አጠፋሁ ወይ ለማለት ነው። ሰለቻት፣ ዝም አለችው። ትንሽ ብትታገሽ እኮ በነጻ ፒያሳ የሚያደርስሽ ታገኝ ነበር ለማለት ነው። ሌላ ሌላውን ብንተወው እንኳን። የባለ ታክሲው ጨዋታ አልጥምሽ ሲላት ፊቷን ወደ ውጪ መልሳ መመልከት ያዘች። ኦ ኦ ኦ ጠንካራ ነው ሰውዬሽ አላት ባለ ታክሲው የቸርቸርን ጎዳና ወጥተው ወደ ፒያሳ ሲታጠፉ።
እ
ሰውዬሽ ጠንካራ ነው አልኩሽ አለ እየተቁነጠነጠ። አሁንም ተከትሎኛል። ጉደኛ ነው አንቺዬ። ርብቃ ወደ ኋላዋ ዞራ ተመለከተች። እነዛው ሞላላ ቢጫ መብራቶች አፈጠጡባት። ታውቂዋለሽ እንዴ? አልመለሰችለትም።
በዚህ ነው የምትታጠፈው።
ሲኒማ ኢትዮጵያ ጋር ደረሱ። መልካም ሌሊት።
ሂሳቡን ከፍላ ዞር ስትል በጅል ሳቁ ተሰናበታት። ርብቃ ወደ ቀኝ ታጥፋ ቁልቁል ወደ አፓርተማዋ አመራች። የአፓርተማዋን አጥር ግቢ በር አልፋ ከገባች በኋላ አንደኛ ፎቅ ላይ ወደሚገኘው ክፍሏ ከመውጣቷ በፊት ምድር ቤት ካለችው ትንሽዬ ግሮሰሪ ገባች።
እንደምን አመሻችሁ
አለች ርብቃ የግሮሰሪዋን ባለቤትና የልጅ ልጃቸውን ስታያቸው።
እንደምን ዋልሽልኝ የኔ ልጅ
አሉ አሮጊቷ የግሮሰሪ ባለቤት ደንበኛቸውን ሲያዩ በተቀመጡበት እየተሻሹ።
እናትዬ እስቲ የብር ሎሚ ስጭኝ
አለች ርብቃ ወጣቷን ልጅ።
ርብቅዬ ደህና ነሽ?
አሏት አሮጊቷ ባለ ግሮሰሪ። መልስ ሲያጡ ቀጠሉ።
አይ እኔንስ አሞኝ ሰነበተ ባክሽ። ክረምቱ ከፍቶም ይሁን እኔ እየጠነከርኩ መጥቼ እንጃ ብቻ። ምን ነው ዛሬ በእግርሽ?
አሉ አሮጊቷ። ለወትሮ በመኪና ቤቷ ድረስ አድርሷት ከግሮሰሪያቸው ምናምን ገዛዝቶ የሚሄደውን ወጣት ካጠገቧ ሲያጡት ፈገግ ብለው እያዩአት።
አይ ደህና ነው፣ ዘመድ ጋምሽቼ ነው
አለች ርብቃ ቋንቋቸው ሲገባት። ወጣቷ ልጅ የተጠየቀችውን ሎሚ እንዳቀበለቻት ሂሳቡን ከቦርሳው አውጥታ ከፍላ
ደህና ደሩ
ብላቸው ወጣች። ከግሮሰሪው ወጣ ወደ ፎቁ በር ዞር ስትል አየቻት። ከአፓርታማው ግቢ ውጪ መብራቶቿን አጥፍታ ቆማለች ሲትሮዬኗ። ርብቃ ችላ ብላው ወደ ፎቁ ገባች። የአፓርታማዋን አሰልቺ ደረጃዎች ወጥታ አንደኛ ፎቅ ላይ የሚገኘውን የክፍሏን በር ከፍታ ልትገባ ስትል የሚጠበስ ስጋ ሽታ ወዳት። ሆዷ ተላወሰባት። ቶሎ ብላ በሩን ከፍታ ገባችና አንድ ሎሚ አውጥታ አፍንጫዋ ስር ያዘችው። ይህን ሰሞን ሆዷ አለቅጥ እየተረበሸ አስቸግሯታል። የአፓርታማውን በር ከውስጥ ቆልፋ የሳሎኑን መብራት ሳታበራ የመኝታ ቤቷን በር ከፍታ ገባች። መብራቱን ካበራች በኋላ ቦርሳዋን ጥግ ካለ ወንበር ላይ ወርወር አድርጋ ወደ ጠባቧ መታጠቢያ ቤቷ ገባች። ፊቷን በቀዝቃዛ ውሃ ከታጠበች በኋላ በፎጣ ደራርቃ ወደ መኝታ ቤቷ ተመለሰች። መኝታ ቤቷ መካከለኛ ስፋት ያለው ነው። በአንድ ወገን መሃል ለመሃል አልጋዋ ተዘርግቷል። በስተቀኝ ቦርሳዋን ጣል ያደረገችበት ረጅም መደገፊያ ያለው አረንጓዴ ወንበር ተሰይሟል። ከአልጋዋ ፊት ለፊት ማታ ማታ አምሽታ ስትሰራ የምትቀመጥበት ወንበርና ጠረጴዛ ጥግ ይዘዋል። ጠረጴዛው ሰፋ ያለ ቢሆንም የተሸከማቸው በርካታ መጽሐፎችና ወረቀቶች ጠባብ አስመስለውታል። ከጠረጴዛው በስተግራ ግድግዳውን ታኮ የቆመው የመጽሐፍ መደርደሪያ፣ በውስጡ ደግሞ በተለይ በአፍሪካ ደራሲዎች የተደረሱ በርካታ መጽሐፎች ተደርድረዋል። ከበሩ በስተቀኝ ወዳለው ቁም ሳጥን ሄደት ብላ ከታችኛው መሳቢያ ውስጥ የሌሊት ልብሷን አወጣችና አልጋዋ ላይ ጣል አደረገችው። የለበሰችውን ልብስ አንድ በአንድ ማውለቅ ያዘች። እንደ ወትሮዋ ግን ያወለቀቻቸውን ልብሶች ከቁም ሳጥኑ አልሰቀለቻቸውም። በተሰላቸ ሁኔታ እያወለቀች ወንበሩ ላይ ተራ በተራ ጣለቻቸው። ቢጫውን የሌሊት ልብስ አጠለቀችውና ከጠረጴዛው ፊት ለፊት ተቀመጠች። ማንበብም ሆነ መጻፍ አላሰኛትም። ለአንድ አፍታ ጠረጴዛው ላይ በተከመረው ወረቀት ላይ አፈጠጠችበት። ልትከላከለው ብትሞክርም እየሮጠ ግጥም የሚልባት የናትናኤል ነገር ጩሄ ጩሄ አሰኛት። አሁን ምን ይባላል? በገዛ እጇ ከዛሬ ነገ ስትል ስትርበተበት እሷው ባጠመደችው እንዲህ አይነት ነገር ውስጥ ገባና አረፈው። የእሷ ናትናኤል የልጁ አባት ቀኝ እጇን ወደ ሆዷ ልካ ዳሰሰችው። ግን ምንድነው ያላት ናትናኤል? ከኤምባሲ የጠፋ ሰው ስንፈልግ አብርሃምን ገደሉት። እኔንም አይተውኝ፣ እኔንም አይተውኝም። ምን ማለት ነው ይሄ? እውነቱን እንደሆነስ? ግን ምኑ ነው እውነት የሚመስለው? ግራ የገባው ነገር ነው። ሊነግራት አልፈለገም እንጂ ነገሩ ሌላ መሆን አለበት። ደግሞስ እሱ ንጹሕ እስከሆነና ጥፋት እስካላጠፋ ለምን ሊገሉት ይነሳሉ? ለምንድነው ነገሩን ሁሉ ዘርዝሮ ሊነግራት ያልፈለገው? አንድ የሆነ ነገር አለ። ሆዷ ውስጥ ያለው ሽል የተፈራገጠ መሰላት። እንባዋ ሰፈሰፈ። ሆዷ ተገለባበጠባት። ጉንጮቿን እየገመሰ የሚወርደውን እንባ ችላ አለችው። ለምን ያህል ሰዓት እንደቆየች አታውቅም። በመጨረሻ ከተቀመጠችበት ተነስታ መታጠቢያ ቤት ገብታ በእንባ የራሰውን ፊቷን በቀዝቃዛ ውሃ ደጋግማ ታጠበችው። የጋለ ሰውነቷን አቀዘቀዘችው። ሁለት የእንቅልፍ እንክብሎች ከዋጠች በኋላ የመታጠቢያ ቤቱን በር ዘግታ ወደ አልጋዋ መራች። አልጋዋ ውስጥ ከመግባቷ በፊት ወፍራሙን መጋረጃ ለመጋረድ ወደ መስኮቱ ስትጠጋ በስሱ መጋረጃ ውስጥ ድጋሜ ተመለከተቻት። ነጯ ሲትሮይን እዛው በቆመችበት አለች። ርብቃ ወፍራሙን መጋረጃ ጋርዳ አልጋዋ ውስጥ ገባችና በራስጌዋ የተቀመጠውን የፎቶግራፍ ምስል አንስታ ትክ ብላ ተመለከተችው።
ናቲ፣ ናቲዬ፣ ያደረግኩትን ነገር ብነግር ይቅርታ ታደርግልኝ ይሆን? ናቲዬ፣ የዘረጋውብህን ወጥመድ ብነግር ትምረኝ ይሆን? ናቲ፣ አርግዣለሁ። ናቲዬ፣ ልጄ ይራገጣል።
እምባዋ አይኖቿ ጠርዝ ላይ አሰፈሰፈ፣ ተንቀዋለለ። ተወችው፣ ፈሰሰ።
ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።